بسم الله الرحمن الرحيم. اللهم لك الحمد حمدا كثيرا طيبا مباركا. اللهم صل وسلم على أشرف الأنبياء والمرسلين نبينا محمد وعلى آله الطيبين وصحابته الغر الميامين من اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله، እየተማማርን የቆየ ነው አضሩራቱ ሲታ፣ ስድስቱ የግድ ሊጠበቁ የሚገባቸው ነገሮች ብለን የመጀመሪያውን حفظ الدين ዲንን መጠበቅ፣ حفظ النفس ነፍስን መጠበቅ፣ حفظ العقل አቅልን መጠበቅ፣ حفظ العرض ክብርን መጠበቅ ብለናል። ቀጥለን حفظ النسل አምስተኛ ትውልድን ዝርያን መጠበቅ። እዚህ ላይ አቆምንና የመጨረሻው حفظ المال የሚለው ነው። حفظ المال፣ المال ማለት ገንዘብ ንብረት ማለት ነው፣ property። ይሄ حفظ المال የሚባለው ነገር በመጀመሪያ ደረጃ አላህ جل وتعالى ለሰው ልጆች የሚሰጠው የሚያወጣላቸው ነገር አለ። ሰዎች ደግሞ ከራሳቸው የሚሰሩት አለ። ሰዎች ምን ይሰራሉ? የተለያዩ የተቆራረጡ የሆኑ ነገሮችን አንድ ላይ ገጥመው from inputs ወይንም raw materials የሆነ finished products ያለቁ ነገሮችን፣ ለምሳሌ ፊት ለፊት ያለው ጠረጴዛ ከእንጨት፣ ከኮላ፣ ከምን ከምን የተሰራ ነው። እነኚህ ነገሮች ማገጣጠም ይሄ ገንዘብን ማምጫ መንገድ ነው። አላህ جل وتعالى أنفقوا من طيبات ما كسبتم ومما أخرجنا لكم من الأرض። أنفقوا መጽውቱ፣ ወጭ አድርጉ፣ من طيبات ما كسبتم፣ እናንተ كسبتم ማለት ሰርታችሁ ካስገኛችሁት ካመጣችሁት ነገር መልካም ነገሮች፣ ومما أخرجنا لكم من الأرض ከምድርም ካወጣንላችሁ ነገር أنفقوا ነፈቃ አድርጉ ይላል جل وتعالى። ለዚህ በመጀመሪያ ደረጃ አላህ جل وتعالى በሰጠን ጉልበት በሰጠን እውቀት ሰርተን የምናመጣው ነገር አለ። ለምሳሌ አስተማሪ እውቀትን አካፍሎ ገንዘብን ያገኛል። ነጋዴ ወጥቶ አንደበቱን ተጠቅሞ፣ አካሉን ተጠቅሞ፣ አእምሮውን ተጠቅሞ፣ ንብረቱን ተጠቅሞ በማቀናጀት፣ በመግዛት፣ በመለወጥ፣ በማቅረብ እንዲህ በማድረግ ሰውየው ገንዘብ ያገኛል። ለዚህ ለምሳሌ ሰውየው form utility ይባላል። Form utility ማለት ምንድነው? የተለያዩ ጥሬ ዕቃዎችን መልካቸውን በመለዋወጥ ሰርቶ ያቀርባል። ለዚህ በዓለማችን ላይ የምናያቸው መገልገያ መሳሪያዎች በሙሉ ጥሬ ዕቃ አላቸው። ከዛ ተሰርተው ሲቀርቡ form utility ይባላል። Place utility የሚባል ነገር አለ። ምን ቦታን አመቺ ቦታ ላይ አንድ ነገር ማቅረብ ነው። ሰዎች የማያመቻቸው ቦታ አለ፣ ሊሄዱ የማይችሉበት። ለዚህ ለነሱ ቅርብ በሆነ ቦታ ላይ ማስገኘት። እንደገና time utility አለ። አንድን ነገር ለማግኘት የሚፈጅባቸው ረጅም ጊዜ ከሆነ አጭር አድርጎ ማቅረብ ያን ነገር የሚፈልጉትን። ለዚህ በንግድ ዓለም እንዲህ በማድረግ ለምሳሌ ደላሎች አሉ። ደላሎች ምንድነው የሚሰሩት ሲባል time utility ነው የሚሰጡት። ሰውየው አንድን ነገር ለመፈለግ ረጅም ጊዜ ይፈጅበታል። እነሱ ግን information ስላላቸው፣ ግብአቱ ስላላቸው፣ ነገሮች የት ቦታ እንዳሉ ስለሚያውቁ ይሄን ከፈለግ እንዲህ ያለ ቤት እንዲህ ያለ መሬት በዚህ ዋጋ ይገኝልሃል፣ ሻጩ ገሌ ነው ብለው እንትን ሲሉ ጊዜን ይቆጥቡልናል። ለዚህ ደግሞ ይከፈላቸዋል። እና እሺ ከዚህም ከዚህም ገንዘብ ተገኘ። አላህ ከምድር ካወጣው ነገር ለምሳሌ ከአዝመራ ውጤት ቡናን አምርቶ ስንዴ፣ ጤፍ፣ በቆሎ ምናምንን ነገር አምርቶ ሰው ይሸጣል፣ ይለውጣል፣ ገንዘብ አገኘ። ከፊሉ አስተምሮ ገንዘብ አገኘ። ከፊሉ የተለያየ አገልግሎትን ሰጥቶ ኸይር። ገንዘብ ከተገኘ በኋላ ግን የገንዘብ ከተሰበሰበ በኋላ በእጃችን ከገባ በኋላ አንደኛ የአላህ አማና ነው። ገንዘብ የአላህ አማና ነው።
የሰው ገንዘብ መነካት የለበትም። ላ ተእኩሉ አምዋለኩም በይነኩም ቢልባጥል፣ ገንዘቦቻችሁን በመካከላችሁ ህጋዊ ባልሆነ መንገድ በስርቆት፣ በማታለል፣ በማጭበርበር አትብሉ ነው የሚለው። አላህ የሰውን ገንዘብ የበላን ሰው አፉ አይለውም። ሰውየው አፉ እስካላለው ድረስ በሰው ገንዘብ አይገባም። ለዚህ ገንዘብ ሊጠበቅ ይገባል። ገንዘብ የሚባለው ነገር ሊጠበቅ ይገባል። በሁለተኛ ደረጃ ገንዘብ አለ። ይህ ገንዘብ የማይሆን ቦታ መባከን የለበትም ነው ትልቁ እዚህ ላይ የምናሰምረው ነገር። ገንዘብ ተገኝቷል። የተገኘው ገንዘብ በእጅ ላይ ያለን ገንዘብ በመጀመሪያ ደረጃ making money ገንዘብን መስራት ማግኘት የግድ ነው። እኛ ቁጭ አንልም፣ ስሩ ነው ያለው አላህ ጀለ ወተዓላ። ጁምዓ እንኳ ሰላት ሰግደን فإذا قضيت الصلاة ሰላቷ ስታበቃ ስትጠናቀቅ فإذا قضيت الصلاة فانتشروا في الأرض በምድር ላይ ተበተኑ ነው የሚለው አላህ። በምድር ላይ ተበተኑ وابتغوا من فضل الله ከአላህ ትሩፋት ፈልጉ ነው የሚለው ጀለ ወተዓላ። ለዚህ ምድር ላይ መሰራጨት፣ ጠዋት መውጣት፣ ስራ ሰርቶ መግባት ከአላህ ጀለ ወተዓላ የሆነ ትእዛዝ ነው። ከዚህ وقل اعملوا ስሩ ብለህ በላቸው፣ فسيرى الله عملكم ورسوله አላህና መልእክተኛው ስራዎቻችሁን ያያሉ። اعملوا ስሩ ነው የሚለው አላህ ጀለ ወተዓላ። በምኞት የሚገኝ ነገር አይደለም። ሰው መስራት መስራት ስራ ዒባዳ ነው፣ ዒባዳ ነው። አላህ ጀለ ወተዓላ ያዘዘበት ነው። والذي جعل لكم الأرض ذلولا አላህ ብሎ ማለት ምድርን ለእናንተ የተገራች ያደረገላችሁ ነው። فامشوا في مناكبها እዚህ በምድር ጀርባ ላይ መንኪባል ተራመዱ። ከዛን وكلوا من رزقه አለ። كلوا من رزقه በምድር ላይ ተራመዱና ከአላህ ሲሳይ ብሉ ነው አላህ ጀለ ወተዓላ ያለው እንጂ አንድ ሰው ቁጭ ብሎ ስራ የለህም ሲባል ተወኩል ነው ማደርገው። ዑመር ብን ኸጣብ ከመስጂድ ነው ያባረሩት። ለምን? السماء لا تمطر ذهبا ولا فضة፣ ሰማይ ወርቅ አታዘንብም፣ ሰማይ ብር አታዘንብም። አላህ ጀለ ወተዓላ የሰው ልጅ ጥሮ ግሮ እንዲያድር ነው። አላህ ዳቦን አይደለም ከሰማይ ያወረደው። አላህ አንዲትን ቅንጣት ነው የስንዴን ፍሬ ነው የሰጠው፣ በቆሎ ነው የሰጠው። ለዚህ መሬቱን አርሶ አለስልሶ ይሄን አዝመራው ላይ ማለት ነው ማሳው ላይ ስንዴን ዘርቶ ቡቃያው በቅሎ እንዲበቅል መሬቱን ሰጠ አላህ፣ አፈሩን ሰጠ፣ ዝናቡን አዘነበ። ከዛ በኋላ ወቅቶችን ደግሞ እንዲለዋወጡ አደረገ። ዝናብ አይረዝምም፣ ይቆማል። ለምን? መመረት ስላለበት። ታዲያ ያን ጊዜ ይሄ ሲመረት ምድር እጥፍ ድርብ አድርጋ ነው የምትሰጠው። አንድ በቆሎ ቢተከል ያ በቆሎ 3 4 ቀንዘሎችን ያበቅላል። በእያንዳንዱ ቀንዘል ላይ ወደ 1000 ፍሬ ይኖራል። 3000፣ 1000 በ3000 ለውጦ እየሰጠ ነው አላህ። ለዚህ ምድር ላይ ሲዘራ ምርት ይበዛል። ያ የበዛው ለዘር የሚቀራለ ሰዎች ይበሉታል። በእንዲህ መልኩ ነው አላህ ምድርን ያዘጋጃት። መርሐበን። ታዲያ አዝመራ ተዘራ። አዝመራ ከተዘራ በኋላ አያችሁ እሸት ያሸታል። ከዛ በኋላ ይደርቃል፣ ያጭዳል፣ ሰውየው ይወቃል። ከዛ በኋላ ምርትን ያመርታል። ያንን ምርት ይፈጩታል፣ ፈጭተው ያቦኩታል፣ አብኩተው ይጋግሩታል። ያን ጊዜ ከእጃቸው ከሰሩት ትኩስ ዳቦ ገመጥ ሲያረጉ ይጣፍጣል። ከሰማይ ቢወርድ ግን እንደዛ አይጣፍጥም። ሰዎች ቂማ አይኖራቸውም። ለዚህ አላህ ወሚማ ከሰብቱም ነው የሚለው፣ እናንተ ከሰራችሁት ስራ ነው። ለዚህ ሰው በእጁ ሰርቶ ማምጣት አለበት። ስራ ላይ ልንቀልድ አይገባም። ለዚህ ስራ ላይ ልንቀልድ አይገባም። በጣም ጠንክረን መስራት አለብን። Economically በኢኮኖሚያችን የተደላደልን መሆን አለብን። ስለዚህ ስንፍና የሚባለውን ነገር ልናርቅ ይገባል። አላህ ይግጠመንና أحبتي في الله። እሺ ይሄ ገንዘብ ተገኘ። ከተገኘ በኋላ ገንዘብ መባከን የለበትም። መጠራቀም አለበት፣ ማደግ አለበት፣ ቁም ነገር ላይ መድረስ አለበት። ገንዘባችን ተጠራቅሞ መሬት መግዛት፣ ገንዘባችን ተጠራቅሞ ቤት መስራት፣ ገንዘባችን ተጠራቅሞ ለኛ የቀን ገቢን የሚያስገኝልንን ነገር አያችሁ፣ የገቢ ምንጭ የሚሆንን ነገር ሊያመጣ ይገባል። ገንዘብ ተጠራቅሞ ከሰው ልጅ የሰው ልጆች እንዳንለምን የኛን ክብር መጠበቂያ ለተዓፉፍ ራስን መቻያ ሊሆነን ይገባል። ገንዘባችን ልብስ መልበሻ፣ ገንዘባችን ዲናችንን ማገልገያ፣ መስጂድ መድረሳ መስሪያ፣ ገንዘባችን አስተማሪዎችን መቅጠሪያ። አስተማሪነት ስራ ነው።
ለዚህ ሰውየው በሚያስተምርበት ጊዜ ገንዘብ ሊያገኝ ይገባል። ለዚህ ልጆቻችንን የሚያስተምሩልን እኛን የሚያስተምሩልን ሰዎች መቅጠሪያ ሊሆን ይገባል ነው። ለዚህ ገንዘብን እጃችን ካስገባን በኋላ ልናባክነው አይገባም። ማባከን እንዴ ነው? አላህ ጀለ ወተዓላ ብሉ ጠጡ አለ። ኩሉ ወሽረቡ ወላ ቱስሪፉ፣ ብሉ እሺ፣ ወሽረቡ ጠጡ፣ ግን እንዳታባክኑ ነው ይሉ። ለዚህ የሚሰራው ምግብ ከፍላጎታችን ውጭ መሆን የለበትም። ለዚህ ሻግቶ እኛ የማንበላው ሆኖ መደፋት የለበትም። በዚህ ነገር ላይ አላህ ይጠይቀናል። ኢስራፍ ወላ ቱስሪፉ ነው ያለው። ኢስራፍ ማለት በጣም ከባድ ነገር ነው። ለዚህ ነው ለምሳሌ ጃፓናውያን እኛ ህዝባችንን አስተምረነዋል፣ የሚተርፍ ነገር አይሰራም፣ ኢስራፍ የለም። ወደ አረቡ ዓለም ስንመለከት አሁን በዱንያ የተፈተኑበትን ጊዜ ነው የምናየው። ለአንድ ሰው አንድ በግ ሙሉ አርስቶ ይቀርባል። ከዛ እንደው 5% እንኳ አይበላለትም። ቀመስ ይደረጋል። ከዛ በኋላ ያ ሁሉ ይደፋል። ገንዘቡ እንደ በግ የተገዛበት፣ ሩዙ የተቀቀለበት፣ ምን ያለበት ስንትና ስንት የተራበ አለ በየመን፣ ስንትና ስንት የተራበ አለ በአርደ ሻም፣ ስንትና ስንት የተራበ አለ። ስለዚህ ፈተና ነው። በዚህ ጉዳይ ካላሰብን እኛ ችግር ነው። ቤታችን ላይ የሚዘጋጀው ነገር ከኛ ሐጃ መትረፍ የለበትም። ሳይቀቀል በፊት ልንጠብቀው ይገባል። ለዚህ የሚበላሽ ከሆነ ምንገዛውን መጠን ለዚህ ጊዜ የሚሆነኝ ይሄ ነው፣ ከዚህ ጊዜ ካለፈ ከፍላጎቴ በላይ ስለሆነ ይሻግታል። ለምሳሌ ቲማቲም የሚበላሽ ከሆነ ከፍላጎታችን ውጭ መግዛት የለብንም። ለዚህ በኩል መዳረስ አለበት። ሰው ሁሉ የሚፈልገውን ያህል ቢወስድ ሌሎች ባልተቸገሩ ነበር። እና ብክነት የሚባለውን ነገር እንድንከላከል አላህ ያዘናል። ወላ ቱስሪፉ በማለት አንደኛ። ሁለተኛ ገንዘቦቻችን በማይጠቅሙ ነገሮች ላይ መዋል የለባቸውም። ለምሳሌ ምግብ አስፈላጊ ነገር ነው። ልብስ አስፈላጊ ነገር ነው። መጠለያ አስፈላጊ ነገር ነው። ሰውየው ልብስ የለውም፣ መጠለያ የለውም፣ ግን አሻንጉሊትን በመግዛት ገንዘቡን ያባክናል። የማይሆኑ ነገሮችን በመግዛት ከምንም በላይ ባስ ያለው ደግሞ በሱስ ላይ፣ ሱስ ላይ ገንዘብን ማዋል። አንዲት ብልህ ሴት ነችና ባልየው ሲጋራ ያጤሳል። ከዛ በኋላ ሲጋራ የሚያጤሰውን ባሏን በምን ትምከር? ምንድነው ያደረገችው? እሺ እኔ እናንተ ተስማምተን እንድንኖር ከፈለግ አንተ ሲጋራ ስታጤስ ሲጋራዋን የምትገዛበትን ያህል ለኔ መስጠት አለብህ ትለዋለች። ከዛ በኋላ እሱ ሲጋራ ገዝቶ ሲያጤስ ለሷ ሲጋራ መግዣውን ብሩን ይሰጣታል። ለምሳሌ አንድ ሲጋራ 2 ብር ሆነ፣ አንድ ሲጋራ 1 ብር ከሆነ እሱን ይሰጣታል። ከዛ ምን ታረጋለች? እሱ ሲያጤስ እሷ በክብሪት ያንን ብር ታቃጥለዋለች። ስታቃጥለው ኡኡ ይላል። እንዴት አይንሽ እያየ በእሳት ብር ታቃጥያለሽ? ከዛ በኋላ ምን አለችው? መብቴ ነው አለችው። ኸይር አንተ እኮ ከኔ የተሻልክ አይደለህም። እኔ እኮ ብሩን ነው የማቃጥለው፣ አንተ ግን ሲጋራው የተገዛበት ብር ተቃጥሏል አልተቃጠለም? ተቃጥሏል። ብሩንም ራስህንም ነው የምታቃጥለው አለችው። አዎ ሳምባ እየተቃጠለ ነው። ብዙ የሳምባ ካንሰሮች በማጤስ ነው የሚመጡት። ስለዚህ አፉ ጠረኑ ክብር አይጠብቅም። እንደገና ይሄን ትኩስ ነገር ሲወስድ አዑዙ ቢላህ አላህ ይጠብቀንና ማለት ነው። ለዚህ የሚጨሱ ነገሮች፣ ጫት ላይ የሚውለው ገንዘባችን፣ አስካሪ መጠጥ ላይ የሚውለው ገንዘብ ይሄ ብክነት ነው። ለምን ከተባለ ሰው አንድ አስካሪ መጠጥ በ1,000 ብር በምን ይሄን ያህል ሻምፓኝ፣ ይሄን ያህል ኮኛክ፣ ይሄን ያህል እንትን ተገዛ ይባላል በሆቴል ላይ በሺ ምናምን ተገዝቶ ደግሞ ተጠጥቶ ይሸናል። ይሄ ብክነት ነው። ፈሱብሃንአላህ። እና አላህ ጀለ ወተዓላ ይሄ ገንዘብ እኛ ዘንድ የተቀመጠ አማና መሆኑን ይነግረናል። ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ። አላህ ጀለ ወተዓላ በሱ ላይ ተተኪዎች ተመዳቢዎች ካደረጋችሁ ነገር አውጡ ነው የሚለው። ለዚህ በገንዘባችን ላይ የተመደብን ነን እኛ። ገንዘብ የአላህ አማና ነው፣ ወዲዓ ነው። ልንጠቀምበት ዲናችንን ልናገለግልበት እንጂ ልናባክንበት ሊሆን አይገባም። በማይሆን ነገር ላይ ገንዘባችን ወጪ ሊሆን አይገባም። ስለዚህ ገንዘብን መጠበቅ አላህ ያዘዘን ስለሆነ ገንዘብን ጠብቀን ዘካ ስናወጣ ሐቁን ነው የምናወጣው። ሰደቃ ስናወጣ ሐቁን ነው፣ የአላህን ትእዛዝ ለማክበር ነው። ለዚህ በማይሆን ነገር ገንዘባችን ሊወጣ አይገባም። በማይጠቅም ነገር፣ ጊዜያዊ በሆነ ጌጣጌጥ፣ ጊዜያዊ የሆነ ማለት ነው ነገር ላይ ውድ ገንዘብ ሊወጣ አይገባም። ገንዘብ ሲወጣ አሳማኝ በሆነ ነገር ላይ መሆን አለበት፣ አላህ ባዘዘው ላይ። ለዚህ ደርሳችን በዚሁ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።